ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የጥለት የዩቲዩብ ቻናል ዛሬ ደግሞ በተለያዩ ፕሮግራሞች እናንተን ለማስደሰትና ለማዝናናት እንዲሁም ቁም ነገር ለማስጨበጥ ትምህርቶችን ለማስተማር በዚህ ቻናል ተገኝተናል ማለት ነው። ቻናላችን subscribe፣ share፣ like ደግሞ አስተያየትና መልእክት ካላችሁ comment ብታደርጉን ይደርሰናል። እናንተ ውድ ተመልካቾቻችን ጥያቄ መሰረት ዛሬ አንድ ሰው ጋብዘናል ወደ መድረክ ማለት ነው። እንግዲህ እንግዳችን ስሙን በማስተዋወቅ የምንጀምር ይሆናል። በመጀመሪያ ስሙን ያስተዋውቀንና ወደ ፕሮግራማችን የምናልፍ ይሆናል። እንግዳችን ስምህን እና ምን እንደምትሰራ ታስተዋውቅልናለህ ማለት ነው።
እሺ፣ አመሰግናለሁ። ዛአንኤል እባላለሁ። በደብረ ታቦር ዩኒቨርሲቲ በሲቪል ምህንድስና structural ወይም ስነ መዋቅር ትምህርት ክፍል መምህር ነኝ። በዛ በተጓዳኝ ደግሞ አሁን ለህትመት ላይ የደረሰ መጽሐፍም ደራሲ ነኝ። ጎን ለጎን ደግሞ የሰብዕና ልህቀት ስልጠናዎችን እሰጣለሁ። ይኸው ነው እንግዲህ።
እሺ፣ እንግዲህ መምህራችን ልበል ዛንኤል ልበል? እሺ፣ ዛንኤል እላለሁ እንግዲህ። እሺ ዛንኤል ያው እንግዲህ በተለያዩ የህይወት ክህሎት ስልጠናዎች በመስጠትና ሰዎችን በማማከር ይታወቃል ማለት ነው። ዛሬ ደግሞ ወደኛ መድረክ ጋብዘን የተለያዩ ጥያቄዎችን እያነሳን ከተመልካቾቻችን የመጡ ጥያቄዎችን እያነሳን እየጠየቅነው መልስ እየተሰጠባቸው ይቆያል ማለት ነው። በቀጣይ ሳምንት ደግሞ የተለያዩ ጥያቄዎች ካላችሁ በዚህ በታች ላይ በምናስቀምጠው ስልክ ቁጥር በመደወል እንዲሁም comment ላይ በመጻፍ ጥያቄያችሁን የምንጠይቅና የምናስመልስ ይሆናል ማለት ነው። አሁን እንግዲህ ወደ ያዝናቸው ጥያቄዎች እገባለሁ ማለት ነው። እንግዲህ ወደ ቀጣይ። እሺ ዛንኤልዬ፣ እንግዲህ አሁን የመጀመሪያው ጥያቄ ሰው ሰው ነው ለመባል ምን ማሟላት አለበት ማለት ወይስ ሰው እንዲህ ሰው ተብሎ መፈጠሩ በቂ ነው ትላለህ? እንዲህ ሰው ሰው ሆኖ መፈጠሩ ብቻ በቂ ነው ወይስ ማሟላት የሚባል ያለበት ነገር አለ ብለህ ታምናለህ? እስኪ በዚህ ላይ።
እሺ፣ አመሰግናለሁ። ዳዊት በመጽሐፍ ቅዱስ ላይ ቅዱስ ዳዊት ለሰሎሞን ለልጁ ልጄ ሆይ በርታ ሰውም ሁን ብሎ ይነግረዋል። ምን ማለት ነው? ሶሎሞን ሰው አልነበረም ወይ ብንል ሰው ነበረ። ሶሎሞን አወላለዱ ከሰው ልጅ የተወለደ ከዳዊትና ከበርሳቤ የተወለደ ሰው ነበረ። ነገር ግን ከሰውነትም በላይ ሰው ከሰው ልጅ ከመወለድ በላይ የሚያስፈልግ ሰውነት አለ። ሰው ማለት ምን ማለት ነው ካልን ሊቁ ጓለ ገብረ ዮሐንስ ደግሞ ሲሉ ሰው ማለት ይሉና የሚያስቀምጡት ነገር አለ። አንደኛ አካላዊ ማንነቱን ነው። ሁለተኛ መንፈሳዊ ማንነት አለው። ሶስተኛ ደግሞ ስሜታዊ ማንነትም አለው። ስለዚህ ሰው የምንለው አካል ይህንን ሶስቱንም በአንድ ላይ የያዘ ነው ማለት ነው። ይህን እንግዲህ ጠቅለል ስናደርገው ምን እንላለን? ሰው ሰባት ቁጥር ጋር የተያያዘ ነገር ነው። አንደኛ ከስጋዊ አካላዊ ማንነቱ የምንለው እሳትነት፣ አፈርነት፣ ንፋስነት፣ ውሃነት አለው። ይሄ አካላዊ ማንነቱ ጋር የተገናኘ ነገር ነው። ሁለተኛው ደግሞ የመንፈሳዊ ማንነቱ ወይም የነፍስ ማንነት የምንለው ነው። የነፍስ ማንነት ደግሞ የምንለው ምን ማለት ነው? እሱ ለባዊ ነው፣ ልብ ማድረግ አለበት ነው። ለባዊ ነው፣ ልብ ይላል፣ ያስተውላል፣ ያመዛዝናል። ሌላው ደግሞ ነባቢ ነው፣ ይናገራል፣ ህያው ነው። ስለዚህ ሰው ይሄ አካላዊ ማንነቱን ከመንፈሳዊ ማንነቱና ከስሜታዊ ማንነቱ ጋር አጣምሮ መያዝ ከቻለ ያኔ ሙሉ ሰው ነው መባል ይችላል ማለት ነው። የጥያቄው መሰረታዊ አንደኛው መልስ ይሄ ነገር ነው። ከዚህ ባሻገር ግን ምን ማሟላት አለበት፣ እንዴት መሆን አለበት የሚሉ በርካታ ዝርዝር ነገሮችን ማለት ይቻላል። ምናልባት እንግዲህ ከጊዜ አንጻር ይህን ብቻ ብለን ሌላውን ደግሞ እየቆየ የምንጨምረው ጥሩ ነው።
እንግዲህ ዛሬ አመሰግናለሁ። ይኸው ሁለተኛው ጥያቄ ደግሞ ደስታ ምንድን ነው ማለት ደስተኝነት ምንድን ነው? ወይስ ደስተኝነት ደግሞ ጥግ አለው ወይ? አሁን የደስታ ጫፍ አለው ወይ? ማለት አሁን ሶስት ደስተኛ ሰዎችን ብናመጣ ሶስቱ የሆነ የሚበላለጡበት ነገር አለ ደስታቸው፣ ወይስ የደስታ ጫፍ አለው ወይ ጥግ አለው ወይ? እንዴት ነው? ስለ ደስተኝነት እስኪ ትንሽ ስለ ደስታ ብታብራራልኝ።
እሺ፣ ይሄኛው እንግዲህ ከበድ የሚል ጥያቄ ነው። በተለያዩ ሰዎች የተለያየ መልስ ሊሰጡ ይችላሉ ደስታ የሚለውን ነገር። በትክክል ግን ደስታ ምንድን ነው ካልን ባለ ነገር መርካት ማመስገን ማለት ነው። አለመስራት ማለት አይደለም። አለመስራት ማለት ሳይሆን ባለን ነገር ማመስገን። ለምሳሌ አንተ እጅ እግር አለ፣ በዚህ ተመስገን ስትል በውስጥ በኩል ሰላም ይሰማሃል፣ በውስጥ በኩል ሀሴት ይሰማሃል፣ የተረጋጋ ስሜት ይሰማሃል። ተመስገን ማለት ትጀምራለህ። ያ የመጀመሪያው ደስታ የምንለው ይሄ ነገር ነው። ትልቁ ነጥቡ የደስታ ጣሪያ አለው ወይ ለሚለው ጥያቄ የደስታ ጣሪያ እና መሰረት የሚባል ነገር የለውም።
ደስታ ደስታ ብቻ ነው። እንደ ውሃ እንደ ወንዝ የሚፈስ ወይም ደግሞ እንደ አየር የሚተነፈስ ነገር ነው። ፍቅር፣ ደስታ፣ ሰላም የምንላቸው ይሄ ነው ያ ነው፣ እዚህ ጋ ነው ያለው እዚህ ጋ ነው የሌለው ብለን ልንመድበው የምንችል ነገር አይደለም። ስለዚህ ጣሪያም አለው ወይም ደግሞ መሰረት አለው ልንለው የምንችል ነገር አይደለም። ዋናና ትልቁ ነገር ደስታ የሚለው ነገር በውስጥ በኩል ሰላም መሰማት፣ በውስጥ በኩል መረጋጋት መሰማት ነው። ያ እንደየሰው ሊለያይ ይችላል። ለምሳሌ አንድ ሰው የፈለገውን ነገር ሲያገኝ ደስ ሊለው ይችላል። ሰው ወዳጁን ሲያገኝ ደስ የሚለው ሰው አለ አይደለ? ሰው ወዳጁን ሲያገኝ ደስ ይለዋል። ሰው የፈለገው ነገር መሻቱ ሲሳካለት ደስ ይለዋል። ያ ምንድነው? እንደየሰዎቹ ሊለያይ ይችል ይሆናል። የሚለያየው የሰዎቹ የደስታ በውስጥ በኩል የሚሰማቸው መጠኑ አይነቱ ካልሆነ በስተቀር ደስታ የሚለው ነገር ግን ያውና አንድ ነው። ትርጉም የለውም ማለት ነው። ይሄ ከአንደኛው ላይ ይሄን ያክል ተደስቷል፣ ከዚህኛው ላይ ይሄኛው ያክል ተደስቷል የምንለው ነገር አይደለም። ተመሳሳይ ውስጣዊ ስሜት ነው የሚሰማቸው ማለት ነው። ያን ለማምጣት ምን ያስፈልጋል የሚለው ቅድም ያልነው ለምሳሌ ከሰውነት ጋር የሚያያዘው ሰው ሙሉ ሰው መሆን ሲጀምር በመንፈሳዊ ሕይወቱ በዓለማዊ ሕይወቱ ወይም ደግሞ በመንፈሳዊ ሕይወት የምንለው ሰው የተረጋጋ ስሜት ሲሰማው፣ ሰላማዊ ስሜት ሲሰማው፣ ጤነኝነት ሲሰማው፣ ስኬት ሲሰማው ያኔ ደስታ እያደገ እያደገ የሚሄድ ነገር ነው ማለት ነው። እየጨመረ ሊሄድ ይችላል። ስለዚህ ደስታ የምንለው ነገር ከዚህ ጋር ሁሉ የተያያዘ ነገር ነው። እንዳልኩት ግን ጣሪያና መሰረት ብለን የምንመድበው ነገር ግን የለውም፣ ክፍፍል የለውም ማለት ነው። ይሄው ነው ስለ ደስታ ያለው።
እሺ፣ ሌላ ደግሞ ሶስተኛ ጥያቄ ምን መሰለው ዛኔል፣ አሁን እንዳጠቃላይ ትውልዱ አሁን ያለነው ትውልድ generation ላይ መክኗል፣ ወጣቱ የለም ሙቷል፣ በቃ ይሄ ትውልድ ትውልድ አይደለም፣ ይሄ ትውልድ ኢትዮጵያን አያስቀጥልም ምናምን ይባላል። አሁን እንደዚህ ብዙ ጥያቄዎች ይነሳሉ። በተለይ በብርታት የሚነሳው ትውልዱ ጋር ነው እና ደግሞ እዚህ ጋር ትውልዱ አሁን በደንብ እንድታብራረው ስለምፈልግ ይሄን ጥያቄ ነው። ትውልዱ ደግሞ እንደምታውቀው አሁን ከዛ የተቀበለውን ነው እያስቀጠለ ያለው፣ የተሰራበትን ነው። ከዛ ጭማሪ ደግሞ ይሄን አስተያየት የሚሰጡ ከዚህ ትውልድ በፊት የነበሩ ገብቷል፣ እዛኛው ትውልድ ጋር ያሉ ሰዎች ነው ይሄን ጥያቄ በብርታት ነው የሚያነሱት። ትውልዱ እዚህ ጋር ቆሟል፣ እንደዚህ እንደዚህ አይነት በጣም ብዙ መከራዎች ይደርሱበታል። ይሄን የሚናገሩ ታሪክ ከጻፉ ሰዎች ነው፣ ታሪክ ካቀበሉት ነው። ስለዚህ አሁን ትውልዱ ከማን ጥፋተኛ ነው ትላለህ? እምነት አለ በዚህ ጉዳይ ማለት አሁን ትውልዱ ነው የመከነ ወይስ ያኛውን ራሱ ነው የመከነ ትላለህ ወይ? ማን ምንድን ነው መፍትሄያችንስ? ገብቷል። አሁን በመሀል ሁለታችንን መክነን ከሆነ መፍትሄያችን በዚህ አጋጣሚ እንድትል ነው።
እሺ፣ ይሄ እንግዲህ የተለመደ አባባል ነው። አብዛኛው ሰው አብዛኛው የማህበረሰብ ክፍል በየስርቻው በየቦታው ተቀምጦ የሚለው ነገር ይሄ ነው። ትውልዱ መክኗል፣ ትውልድ ባክኗል፣ ትውልድ እንደዚህ ነው፣ ትውልድ እንደዚያ ነው የሚለው የሚዘረዝረው ሰው በጣም በርካታ ነው። አንድ የሚገርመው ነገር ወደ ጥያቄው መልስ ከመሄዴ በፊት ግን እንደዚህ የሚሉትን ሰዎች በራሳቸው ምኑ ላይ ነው የመከነ? ማን ነው ያመከነው? እንዴት ነው የመከነ? የመከነበት ምክንያት ምንድን ነው? መክኗል ለማለትስ የሚያስደፍራችሁ ነገር ምንድን ነው ብለን ብንጠይቃቸው አብዛኞቹ የሚመልሱት ነገር የላቸውም። እንዲሁ መክኗል ከማለት ውጭ፣ እንዲሁ እንደዛ ነው ከማለት ውጭ ይሄ ነው መፍትሄ ሊሆን የሚችለው ወይም ደግሞ ይሄ ነው ችግር ያመጣብን የሚሉት ሰዎች በጣም ውስን ናቸው። ያን የሚሉት መፍትሄ ላይ የሚያተኩሩ ሰዎች ደግሞ ከመጀመሪያውም ትውልድ መክኗል የሚሉ ሰዎች አይደሉም። ምክንያቱም ትውልዱን ለማዳን የሚሄዱ እንጂ የጎደለ ነገር አለ ብለው ካመኑ ያን የጎደለውን ለመሙላት ነው የሚሄዱት። ስራቸው እሱ ነው። ቅድም ያልኩ የእጓለ ገብረ ዮሐንስ የሚባል ሊቅ አለ ነበረ እና በአሁንም በመጽሐፎቹ በኩል አለ እና አንዱ የከፍተኛ ትምህርት ዘይቤ የሚል መጽሐፍ አለው። ከዛ ላይ ምን ይላል መሰለ? ዘመን ይላል፣ ዘመን እንደ ቆንጆ ሴት ናት፣ እንደ ቆንጆ ሴት ናት፣ እንደ ውብ ሴት ናት እና ደህና ጎልማሳ ብታገኝ መውለድ እንደምትችል፣ ብዙ ዘር ማፍራት እንደምትችል ቆንጆ ሴት ናት። ማን? ዘመን። ነገር ግን ደህና ጎልማሳ ካላገኘች አንዲት ሴት መክና እንደምትቀረው ሁሉ ዘመንም ደህና ሰዎችን ካላገኘ መክኖ የመቅረት እድሉ ሰፊ ነው ይላል። አሁን ትውልድ መክኗል የሚሉ ሰዎች ካሉ ዘመናችን እየመከነ ነው ማለት ነው። ጀግና ጠፍቶ ነው ማለት ነው። ስለዚህ አባት ሳይኖር ልጅ ሊኖር አይችልም። እናት ሳትኖር ልጅ ሊኖር አይችልም። ስለዚህ ትውልዱን የሚወቅሱ ሰዎች ካሉ ለእኔ የዚህ ትውልድ አባል ስለሆንኩኝ እነሱ ራሳቸውን መውቀስ አለባቸው ነው የመጀመሪያው። ራሳቸውን መውቀስ መቻል አለባቸው። ምክንያቱም ሰው ያላሳደገውን ያልወለደውን ሊያሳድግ አይችልም። ያላሳደገውን ደግሞ ሊያብብለት አይችልም። አፍርቶ ሊያገኘውም አይችልም። ያን ፍሬውን ሊበላም አይችልም። ስለዚህ አንተ ያልተከልከውን ዛፍ የለም እዚህ ጋር ዛፍ ልትል አትችልም። ወይም ደግሞ ፍሬ የግድ ማፍራት ነበረበት ልትል አትችልም። መትከል አለብህ። ከተከልከው በኋላ መኮትኮት አለብህ። ተጨማሪ ግብዓቶችን መስጠት መቻል አለብህ። የሚደረገውን በሙሉ ያንተን ኃላፊነት መወጣት የግድ አስፈላጊ ነው። ያንተን ኃላፊነት ከተወጣ በኋላ ግን ያ ዛፍ፣ ያ የተከልከው ተክል ፍሬ ባይሰጥ ይሄ ዛፍ ፍሬ አልሰጠም፣ መክኗል፣ ባክኗል ብለህ መናገር ትችላለህ። ስለዚህ ያልተንከባከብነውን ነገር ግን ወልደን ያላሳደግነውን ሰው ወይም ደግሞ መልካም ግብዓት ያልሰጠነውን ሰው ግን መክኗል ማለት የሚያስደፍር አይደለም። ወደ በኔ የኔን እይታ የጠየከኝ ምንድን ነው፣ ባክኗል ብለህ ታስባለህ ወይ የሚል መሰለኝ። እኔ ባክኗል ብዬ አላስብም። በእርግጥ የባከነ የሚመስል ነገር አለ። ምክንያቱም የኛ ዘመን፣ አሁን ያለንበት ዘመን በጣም የከፍተኛ ቴክኖሎጂ ጫና ያለበት ዘመን ነው። ቴክኖሎጂ እየሮጠ ነው። ሌላው ዓለም በከፍተኛ ፍጥነት እየሄደ ነው። እኛ ግን ባለንበት ተቸክለን ያለን ይመስለኛል። ተራማጆች አልሆንም። አንደኛ እነሱን ጋር የሰሩት እንኳን ለመድረስ አልቻልንም፣ አዲስ አይደለም ለመፍጠር። ከዛ አንጻር ስናየው ትንሽ ዘገምተኛ መሆናችን ይሰማኛል። ግን ባክኗል ማለት ደግሞ አንችልም። ምክንያቱም ሰው አለ፣ ሀገር አለ። አሁንም ድረስ እኛ እንኳን እንደዚህ እየተወያየን ነው። ስለዚህ አልባከንም ማለት ነው። ይሄ እንዳይሆን ግን ከዚህ በል ኪሳራ እንዳይደርስብን ወደፊት እኔ እሰጋለሁ። በእርግጥ ኪሳራ እንዳይደርስብን ምን እናድርግ የሚል የመፍትሄው ላይ ብናተኩር ጥሩ ስለሚሆን፣ አንደኛ ማህበረሰቡ ለእውቀት ዋጋ መስጠት መቻል አለበት። የኛ ማህበረሰብ ላይ አሁን ለእውቀት ሳይሆን ለወረቀት ነው ዋጋ እየሰጠ ያለው። አብዛኛው ከዩኒቨርሲቲ አስመርቀን የምንልከው፣ እኔም መምህር ስለሆንኩ አስመርቀን የምንልከው ሰው ወረቀት ይኸውልህ፣ ይህን ወረቀት ያዝና የሆነ መስሪያ ቤት ሄደህ ተቀጠር ነው የምንለው። ከዛ እውቀት ይዟል አላዘም፣ ያኛው መስሪያ ቤት ሄዶ በውጤት ብቻ ነው የሚለካው። 3.8 አለው፣ 4 አለው፣ 3.3 አለው ወይ እንደዛ ነው የሚለው። ከዛ እሱን ብቻ ነው የሚለው እንጂ ምን ያህል ታውቃለህ የሚለው በጣም ውስን ነው። ከዛ በኋላ ከገባ በኋላስ ለምዶ ነው አብዛኛው ሰው የሚሰራው እንጂ ባወቀው ልክ የሚገለጠው በጣም ውስን ነው። በዚህ የተነሳ በእኛ ሀገር ውስጥ የእውቀት ዋጋ እየወረደ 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 መጥቷል። እውቀት የሚያስፈልገው አንደኛ ሙሉ ሰው ለመሆን ነው። ሰው አይምሮውን ወይም ሕሊናውንና አካሉን ወይም ጡንቻውን ያሰለጥናል። በምን? በትምህርት። ሁለተኛ ሰው ስነ ምግባሩን ያሰለጥናል። ሶስተኛ ሰው አሁን ከተለመደው ህይወት ዘለል ያለ ነገር ማሰብ እንዲችል፣ መሻገር እንዲችል፣ ምርምር ማድረግ እንዲችል ይማራል። የኛ ግን አሁን እንደዛ ብቻ አይደለም፣ ለእንጀራ ማብሰያ ብቻ አይነት ነገር ሆኗል እውቀት። ስለዚህ ያ ስለሆነ የአሁን ያለው እውቀት ደግሞ እንጀራም እያበሰለ አይደለም፣ አሁን ወደ ማቆም ደረጃ የደረሰበት ነባራዊ ሁኔታ አለ። ስለዚህ ሰዎች እውቀት ምንም አይሰራም፣ ተፍ ተፍ መንተፍ መንተፍ ብቻ እንጂ እውቀት አውቆ በዛ እውቀት ልክ ተገልጦ ሀገር ማሳደግ፣ ራስን ማበልጸግ የሚባለው ነገር ላይ ይሄ ምንድነው? ራስን ማሳደግም ሀገርን ማሳደግም ሌሎችን ማገዝ። ለምሳሌ ፀሐይ አገልግሎት አላት። ምንድነው አገልግሎቷ ካልከኝ ለእኛ ብርሃንና ሙቀቷን ትሰጣለች። አብዛኛው ሰው ግን አሁን ባለው ነባራዊ ሁኔታ ውስጥ እውቀት ላይ ያለው አቋም ደካማ ስለሆነ ለሌሎች ማገልገል ላይ እያቆመ ነው። ራሱን ብቻ ወደ ማገልገል መጥቷል ማለት ነው። ስለዚህ ከዚህ አንጻር የሚባለው ነገር እውነት ይመስላል፣ ግን ደግሞ እኔ ብዙም አላምንበትም። መፍትሄ የሚሆነው እንግዲህ ለእውቀት ዋጋ መስጠት፣ ትውልዱ አንባቢ እንዲሆን አባቶች መጽሐፍ መግዛት አለባቸው። ትውልዱ አንባቢ እንዲሆን ስልጠናዎች ይሰጣሉ በተለያየ ቦታ፣ በነፃም በገንዘብ የሚሰጡ አሉ። አባቶች ወስደው ልጆቻቸው እንዲወስዱ ማድረግ መቻል አለባቸው። ከዛ ባሻገር ደግሞ የሃይማኖታዊ ተቋማት ትልቅ ኃላፊነት አለባቸው። የውድድር መንፈስን ሳይሆን የመተጋገዝ መንፈስን፣ የመነቃቀፍ መንፈስን ሳይሆን የመተጋገዝና የመገነዛዘብ መንፈስን እንዲያሳድር ማህበረሰቡ ማድረግ መቻል አለባቸው። ይሄን ማድረግ ከቻለን እኛም ደግሞ በያለንበት በተለያየ መንገድ ሚዲያዎችም ጨምሮ መምህራንም ደግሞ በየዩኒቨርሲቲው ሁሉም እዳ አለበት፣ ሁሉም ኃላፊነት አለበት። ይሄን መወጣት ከቻለ ትውልዱ አሁን ካለበት የፍራቻ መንፈስ ወደ ተሻለ መንገድ መሄድ ይችላል። ስለዚህ ባክኗል ማለት ባንችልም ግን ደግሞ የሚያሰጉ ነገሮች አሉ። እነዛ ስጋቶች እንዲቀረፉ እነዚህ ቢሆኑ መልካም ነው።
እሺ፣ መምህር ዛኔልን ከልብ አመሰግናለሁ። የዚህን ፕሮግራም ክፍል 2 ቀጣዩን በቀጣይ ሳምንት ይዘንላችሁ የምንቀርብ ይሆናል ማለት ነው። ይኸው እንግዲህ ጥለት የዩቲዩብ ቻናል የተለያዩ ስራዎች፣ የተለያዩ የኪነ ጥበብ ስራዎች የሚቀርብበት ቻናል ነው። ሁላችሁም ይህንን channel subscribe፣ share፣ Comment ደግሞ ብታስቀምጡልን እያንዳንዱ comment ኣችሁን እያየን አስተያየታችሁን እንቀበላለን ማለት ነው። የእናንተ ሀሳብ አስተያየት ለኛ ገንቢ ስለሆነ አስተያየታችሁ አይለየን እንላለን። Subscribe፣ share በማድረግ ደግሞ አብሮነታችሁን አሳዩን። አዳዲስ ቪዲዮዎችም እንዲደርሳችሁ አድርጉ ማለት እያለ እንግዲህ የፕሮግራማችንን መገባደጃ ይሁንና በቀጣይ ሳምንት በሌላ ፕሮግራም ዛኔልን ይዘነው የዚህን ክፍል ቀጣይ ሁለቱን ይዘን እንመጣለን ማለት ነው። አብራችሁን ስለሆንን ከልብ እናመሰግናለን። መምህር ዛኔልንም በዚህ አጋጣሚ ከልብ አመሰግናለሁ ማለት ነው። እናንተም እንግዲህ ይህን የዩቲዩብ ቻናል ጥለት የዩቲዩብ ቻናል ይባላል። Subscribe፣ share፣ comment በማድረግ አብሮነታችሁ አይለየን እያልን እንግዲህ በዚህ አጋጣሚ ደግሞ ጥለት የዩቲዩብ ቻናል በፌስቡክ፣ በቴሌግራም፣ በተለያዩ የ social media ዎች እየተለቀቀ ስለሆነ እሱንም አብሮነታችሁ እንድታሳዩን ከዚሁ ከወዲሁ መልእክታችን እናስተላልፋለን ማለት ነው። አብራችሁን ስለነበራችሁም ከልብ እናመሰግናለን።